ልጅነት ደራሲ ዘነበ ወላ፣ ተራኪ መክሊት። ሰላም የመጽሐፍን በዜማ ቤተሰቦች፣ ዛሬ በልጅነት በቀጣይ ክፍል ተመልሰን መጥተናል። በባለፈው ክፍል ፉንጋይ ቲያትር ሲሰሩ ምን እንደሆነ አብሮ አጫውቶናል። ዛሬስ ምን ይፈጠር ይሆን? ልጅነት ክፍል 38 አሁን ይቀርባል። ተከታተሉ። ልጅነት ክፍል 38 ውዝዋዜ። ወንድ ልጆች ምን እንደነካን እንጃ ስለ ልጃገረዶች ማውራት ጀምረናል። ከነዚህ ቆነጃጅት ጋር የአካባቢውን አየር በጋራ የምንተነፍስበት ቦታ አንዱ ጥምቀተ ባህር ነበር። በዛሬው ጥምቀት እየደነስን ጀንበር ስትጠልቅ የሚመጣው ጥምቀት ይናፍቀናል። የሕፃኑ ቂርቆስ ንግስ ጥር 15 ቀን ስለሆነ ተጨማሪ የዳንስ ቀን አለን። በማግስቱ ጥር 16 ቀን የሕፃኑ ቂርቆስ እናት የኢየሉጣ ንግስ ነው። ሌላ ተጨማሪ የደስታ ቀን ይዛልን ትመጣለች። ጥምቀት ለኛ ለቂርቆስ ልጆች ከሰፈራችን ታቦት በተጨማሪ እስጢፋኖስ ቤተክርስቲያን ሄደን እንጫወታለን። እዚያ ከቦሌ፣ ከፊት በር፣ ከፍል ውሃ፣ ከሰንጋ ተራ፣ ከመርካቶ ከሚመጡ ልጆች ጋር እንደንሳለን። የእኛ ሰፈር ሃርሞኒካ ተጫዋች ጎሳዬ አበበ ነው። ንቁና ቄንጠኛ ወጣት ነው። ሲራመድ ይነጥራል። አፍሮ ጸጉሩን ነስንሶ በንጹህ አለባበሱ ብቅ ይላል። ሃርሞኒካውን ይቃኛታል። እንከበዋለን። ሞቅ አርጉታ አጨብጭቡ ማለቱ ነው። ችክችክ ባምባ በሃርሞኒካው መዝፈን ይጀምራል። ነሸጥ ያደረጋቸው ልጆች ተገባብዘው ዳንኪራውን ያስነኩታል። የመደነሻው መድረክ እንዳይጠብ አንዱ ጭራሮ ይዞ ታዳሚዎቹን ወደ ኋላ እየገፋ ያሰፋዋል። ታዳሚው ግን ዳንኪራውን ለማየት ሲንጠራራ ሲጋፋ መድረኩ ተመልሶ መጥበቡ ግድ ነው። የባህል ዘፈን ሞቅ ይላል። ኦሮምኛው፣ አማርኛው፣ ትግርኛው፣ ጉራግኛው፣ ጋሞ እዚያም እዚህም ክብ ሰርተው ያዜማሉ። በጨጠቆረ ለስላሳ ጠርሙስ ላይ ቀለበት ወርውሮ ማስገባት የሚያጫውቱ ከባህሉ አካል አንድ ናቸው። ከረሜላ፣ ማስቲካ፣ ሽምብራ እሸት፣ ሸንኮራ አገዳ፣ ሽልምልም ዘንግ ሻጮች በልፈፋቸው በዓሉን ያደምቁታል። የጥምቀተ ባህሩ ሞቅታ እየበዛ ሲመጣ ጀንበርም ለመጥለቅ ስታዘገዝግ ጸብ እንዳይደፈርስ በመስጋት ፖሊስ ጨዋታውን መበተን ይጀምራል። ቀጢሳውን ድርቅ ብሎ ቆሞ አገኘሁት። ምን ሆንክ አልኩት ጠጋ ብዬ። ቁርጥ ቁርጥ በሚል ትንፋሽ አሰገደች አሁን ስታልፍ ነካችኝና የሆነ ነገር ድር አደረገኝ። ኮሚክ ስለሆነ ጭብጥ የማትሞላ አናቱን እየነቀነቀ በአይኑ፣ በእጁ፣ በእግሩ በሁለንተናው ነው የሚያወራው። ይህ የቀጢሳው አኳኋን መኩዬ ቀጫጫዋንም ባልተለመደ መልክ አምለሰትን ብቻዋን ስታገኛት እንዴት እንደምትለማመጣት አስታወሰኝ። እሷ እየተሽኮረመመች እምቢ ምን እንደምትለምናት ጠይቂያት አልነግርም ብላኛለች። እከታተላቸዋለሁ። ይቺ መኩዬ አምለሰትን ወደ ማስገደዱ ቃጣት። ይህኔ አምለሰት ፊቷን በእጇ ሸፍና እያለቀሰች አደይ ስትል ወይ አሉ እናቷ ቤት ውስጥ እንዳሉ፣ ይሄ መኩዬ እያስቸገረኝ ነው። አምለሰት የምር አለቀሰች። መኩዬ ቀጫጫው እንደ ጥይት ቱር ብላ ተሰወረች። ድርጊቷ ስላሳፈራት ለዕለታት ከሰፈራችን ጠፋች። ይህ ቀጢሳውን ድር ያደረገው ስሜት የመኩዬ አይነት ነው ስል አብሰለሰልኩ። ለዘምዘም ያለኝንም ስሜት ልስልስ ባለ ደስታ አስታወስኩ። ከሀሳቤ ተመለስኩ። አሰገደች ከማዶ ቀሚስና ሱሪ ለብሳ ትታየኛለች። መቅደስ ከጎኗ አለች። እቴቱና አለማየሁ እየደነሱ ነው። እቴቱ ድርብ ጥርሷን ለመሸፈን ከንፈሯን ስባ አፏን ገጥማለች። ይታወቀኛል እየሳቀች ነው። አሌክስ አይኑን ገርበብ አድርጎ በስልት ተከትሏታል። እሷ ፀጉሯን ተተኩሳለች። የቆዳ ፓሪሞድ ለብሳለች። ባሉበሽ ታኮ ጫማ ታደርጋለች። ጎሳዬ ሃርሞኒካውን ያስነኳል። ከቀጢሳው ጋር ስለ ልጃገረድ ጓደኞቻችን እየተጨዋወትን ነው። እኔ ሳድግ ማገባው አሰገደችን ነው። አንተ ደግሞ መቅደስን ማግባት ትችላለህ። እሷ እኮ ያንተ ሚስት ነች። እኔ ሳድግ ማገባው ዘምዘምን ነው። እንዴ እሷ እስላም፣ አንተ ክርስቲያን ስለሆንክ አይቻልም። ይቻላል። ከፈለግክ ልንገርህ፣ አንተ ቀለታ አልኩት። ከማዬ ጋር መርካቶ ሄደን በራጉኤል ቤተክርስቲያን ስናልፍ አንድ ሰውዬ በማይክሮፎን ሲዘምር ሰማውና እማዬ ምንድን ነው አልኳት።
ይሄ የእስላሞች ጸሎት ቤት ነው አለችኝ። ሁለት ልጆች በጣም ተዋደው እስላምና ክርስቲያን ቢሆኑ መጋባት ይችላሉ ወይ ብዬ ጠይቄያት ይችላሉ፣ ሁለቱም የአንድ እግዚአብሔር ፍጥረት ናቸው ብላኛለች። ስለዚህ ትምህርታችን እንደጨረስን የማገባው ዘምዘምን ነው። መቅደስ ወደ እኛ እያየች ነው። ድሮ ቃቃ ስንጫወት ሚስቴ ነበረች። የእሷ ፍላጎት በዚያው አድጎ አሁንም ትወደኛለች። የእኔ ቀልብ ግን ዘምዘም ሁሴን ላይ ካረፈ ቆየ። ዝም አልኳት። ቀጢሳው ካሰገደች ጋር ሲደንስ ወደ መድረኩ ገባ። አይኔን ሳማትር ዘምዘምን ወደ እኔ ስትመጣ አየኋት። ተጠግታኝ በግራ እጇ ሜንታ ከረሜላ አስጨበጠችኝ። አንዱን ለራሷ በላችና አንተ በሰፈራችሁ ሳልፍ ኃይሉን አየሁት። በራቸው ጋር ቆሟል። ግድግዳ ላይ የተለጠፈውን የክበባችሁን አርማ በጣቱ ጠቁሞ አሳየኝ። የሕፃናት ፍሬ ሰውነት ማዳበሪያ ክበብ ይላል። ልክ አይደላችሁም? አሁን ሕፃን ናችሁ። መሆን ያለበት የወጣቶች ፍሬ የሰውነት ማዳበሪያ ክበብ ነው። በዚህ ዓመት መጀመሪያ ላይ አባባ ቱሉ አጠናና ቆርቆሮ ሰጥተውን ከጓሯችን ያለው መሬት ላይ ቤት ሰራንበት። ከምድር ባቡር በሰረቅነው የባቡር ፍሬን ሰውነታችንን የምናዳብርበትን የስፖርት ቁሳቁስ አዘጋጀን። ከየቤታችን ያለንን መጽሐፍት አወጣን። መደርደሪያ አዘጋጅተን በወጉ ደረደርነው። በወር ስሙኒ ስሙኒ ለክበባችን እናዋጣለን። መጽሐፍ ተውሰን እናነባለን። በቻልናቸው ቀናት ጠዋትና ማታ ክብደት በማንሳት አካላችንን ማዳበር ጀምረናል። ለማህበራችን እኔ ጸሐፊ፣ አብነት ባሪያው ዳኛ አድርገን መርጠን አብሮ አደጎቹ በመልካም እንቅስቃሴ ላይ እንገኛለን። ለአይኑ ነገርሽው አልኳት ዘምዘምን። በደንብ ኗ። በዚህ ዕድሜ six grade student ሆነ ሕፃን ትባላለህ? አሁን ሁላችንም ወጣቶች ናን። ይህንን ስነግረው ኃይሉ መሰላል አመጣና ሕፃናት የሚለውን ቃል ሰርዞ ወጣቶች ብሎ ጻፈበት። ዘምዘምዬ አንጎልሽ ክፍት ነው፣ አሪፍ ልጅ አልኩና ሳብ አድርጌ ጉንጯ ላይ ሳም አደረግኳት። ሁለታችንም ደነገጥን። በለሆሳስ ድምፅ እንድንደንስ ጋበዘችኝ። ወደ መድረኩ ገባን። ፓምፕ የሚባለውን ዳንስ እናስነካው ጀመር። ጭራሮ ጭራሮ አለ ክቡን እንዲያሰፋ የሚያዘው ፍጹም አርጩሜ ይዟል። መሬቱን እየመታ ተመልካቾች ወደ ኋላ እንዲያፈገፍጉ አደረገና ዓለም ፀሐይን አብራው እንድትደንስ ጋበዛት። ባቴንድሪስ የሚባል ጃኬት ለብሶ bell bottom ሱሪ ታጥሮ የወታደር ክስክስ ጫማ አድርጓል። ገንባሌውን ተልትሎታል። የጎረምሳ ፋሽን አለባበስ መሆኑ ነው። ጭብጨባው ሞቅ አለ። ጎሳዬ ላብ አጥምቆት አሁንም ሃርሞኒካውን በፍቅር እየነፋ ነው። አቧራው ጨሰ። አጠገባችን ባቴንድሪስ የለበሰ አፍሮ ወጣት ዥንጉርጉር ቀሚስ ከለበሰች ልጅ ጋር ይደንሳል። እየደነሱ ማንነቷን ለማወቅ በርካታ ጥያቄዎች ይጠይቃታል። የሚያወሩት ጥርት ብሎ ይሰማናል። ጣፋጭ ከረሜላችንን እየመጠጥን አካላችንን ለዳንስ፣ ጆሮአችንን ለጎረምሳው ውትወታ አስገዝተን እንጫወታለን። ሰፈርሽ የት ነው? ዝም ብለህ ደንስ፣ ምን ያደርግልሃል? እንድንገናኝ ነዋ። ተገናኝተንስ እንጨዋወታለን። እና የት ነው የምትማሪው? ሽመልስ ሀብቴ አንደኛ ደረጃ። ስንተኛ ክፍል ነሽ? 4C። ኦ ለትንሽ በለጥኩሽ። እኔ 5A ነኝ። ዘምዘም እየሳቀች ሁለቱንም እንበልጣችኋለን፣ እኛ እኮ 6A ነን አለችኝ። ውድ የመጽሐፍን በዜማ ቤተሰቦች ልጅነት ክፍል 38ን በዚሁ አጠናቀቅን። በቀጣይ ክፍል እስከምንገናኝ ሀሳብ አስተያየታችሁን በ comment አስፍሩልን። Like፣ share፣ subscribe ማድረግ አይረሳ። ሰላም።